ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለሐሙስ ምሽት ሐምሌ 24 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ቆዩ። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ ይሄኛውን ቀዳሚ እናደርጋለን። እንደ ሀገር የስፖርት ማዘውተሪያ ቦታዎችን የማስፋፋት ስራ በትኩረት እየተሰራ እንደሚገኝ የባህልና ስፖርት ሚኒስቴር አስታወቀ። የስፖርት ዘርፉን ውጤታማ ለማድረግ የስፖርት መሰረተ ልማቶችን የማሟላት ስራ በትኩረት እየተሰራ መሆኑን የባህልና ስፖርት ሚኒስቴር ወይዘሮ ሸዊት ሻንካ ገለጹ። ሚኒስትሯ በእድሳት ላይ የሚገኘውን የጎንደር ፋሲለደስ ስቴዲየም ግንባታንም ተመልክቷል። በስፖርት ልማት አሸናፊ ዜጋን ለማፍራት መንግስት ለዘርፉ ትኩረት ሰጥቶ እየሰራ መሆኑን ሚኒስትሯ ገልጿል። የኮሪደር ልማት የፈጠረውን ምቹ ሁኔታ ተከትሎ የስፖርት ማዘውተሪያ ቦታዎች የማስፋፋት ስራ እየተከናወነ መሆኑንም አንስተዋል። የአጼ ፋሲለደስ ስቴዲየም ግንባታ በከተማ አስተዳደሩ አቅም ለመገንባት መጀመሩን ገልጸው የክልልና የአካባቢ አስተዳደሮች ህዝቦችን በማሳተፍ የስፖርት ማዘውተሪያዎችን መገንባት እንደሚገባቸው አሳስበዋል። የከተማ አስተዳደሩ ወጣትና ስፖርት መምሪያ ኃላፊ አቶ ማሩ መሐመድ ደግሞ ለመጀመሪያው ምዕራፍ 630 ሚሊዮን ብር በጀት እንደሚያስፈልግ ገልጿል። ግንባታው በመንግስትና በህብረተሰብ ተሳትፎ የእድሳት ስራ የሚከናወን መሆኑንም ተናግሯል። ስቴዲየሙ አሁን ላይ 15,000 ተመልካቾችን የማስተናገድ አቅም እንዳለው ገልጸው በቀጣይ የበለጠ ለማሳደግ እየተሰራ መሆኑን ገልጿል። የፌዴራልና ክልል የስፖርት የስራ ኃላፊዎች፣ የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኘውና የከተማ አስተዳደሩ አመራሮች የስቴዲየሙን የእድሳት ስራ መጀመሩን ተመልክቷል። ወደ ሌላኛው የሀገር ቤት ስፖርታዊ ዜናችን አልፈናል። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በተጠናቀቀው የ2017 ዓ.ም የውድድር ዘመን የሊጉ ተሳታፊ ክለቦች ከብሮድካስትና ከሊጉ የ title ስፖንሰርነት ያገኙትን ዓመታዊ የገቢ ትርፍ ገንዘብ እንደየድርሻቸው አከፋፍሏል። በዚህም መሰረት የ2017 ዓ.ም የኢትዮጵያ ፕሪሚየር ሊግ ሻምፒዮናው ክለብ ኢትዮጵያ መድን እግር ኳስ ክለብ 40 ሚሊዮን 295687 ብር ከ24 ሳንቲም በማግኘት ቀዳሚውን ስፍራ ይዟል። ሁለተኛ ደረጃን ይዞ ያጠናቀቀውና በርካታ ተከታዮች ያሉት ኢትዮጵያ ቡና እግር ኳስ ክለብ 37 ሚሊዮን 303368 ብር ከ19 ሳንቲም በማግኘት ሁለተኛ ደረጃ ላይ ተቀምጧል። ባህር ዳር ከተማ 35 ሚሊዮን ብር፣ አርባ ምንጭ ከተማ 33 ሚሊዮን ብር፣ ወላይታ ድቻ 30 ሚሊዮን ብር እንዲሁም ሌላኛው የአዲስ አበባ ተወካዩ ክለብ ቅዱስ ጊዮርጊስ እግር ኳስ ክለብ 29 ሚሊዮን ብር አግኝቷል። በተለይ የአዲስ አበባ ተወካዮቹ ሁለቱ በራሳቸው በጀት የሚተዳደሩት ኢትዮጵያ ቡና እግር ኳስ ክለብ እና ቅዱስ ጊዮርጊስ እግር ኳስ ክለብ በቀጣይ በጀታቸው ላይ ሊጠቅማቸው እንደሚችል እየተገለጸ ይገኛል። የተለያዩ ቁሳቁሶችን በመሸጥ ክለቡን እየታደጉ የሚገኙት ሁለቱ የመዲናችን ታላላቆቹ ክለቦች ቅዱስ ጊዮርጊስ እግር ኳስ ክለብ እና ኢትዮጵያ ቡና እግር ኳስ ክለብ ለተጫዋቾች ግዢና ለሌሎች አስተዳደራዊ ጉዳዮች ላይ ያውሏቸዋል ተብሎ ይጠበቃል። 14ተኛና 15ኛ ደረጃን ይዘው ያጠናቀቁት መቻል ስፖርት ክለብ እና ሲዳማ ቡና ስፖርት ክለብ እያንዳንዳቸው 19 ሚሊዮን ብር ማግኘት ችሏል። በጥቅሉ ሊግ ሼር ካምፓኒው 409 ሚሊዮን 586409 ብር ከ60 ሳንቲም እንደዚሁ ለተሳታፊ ክለቦች እንደየድርሻቸው አከፋፍሏቸዋል። በተጨማሪነት በልዩ ሁኔታ በ2017 ዓ.ም የውድድር ዘመን ሊጉን የተቀላቀሉት የሶስቱ የትግራይ ክለቦች መቀሌ 70 እንደርታ፣ ስሁል ሽረ እንዳስላሴና ወልዋሎ ዓዲግራት ዩኒቨርሲቲ ከዚህ ድርሻ ክፍፍል ሳይሳተፉ መቅረታቸው ተገልጿል። እንደ ምክንያትነት ያነሱት የሊግ ሼር ካምፓኒው አመራሮች ደግሞ በልዩ ሁኔታ ፕሪሚየር ሊጉን መቀላቀላቸውና ያለመመዝገባቸው ከትርፉ እንዳይካፈሉ አግዷቸዋል ሲል ተናግሯል። ወደ መጨረሻው የሀገር ቤት ስፖርታዊ ዜናችን አልፈናል። ናፍቆት ድሬን ምክንያት በማድረግ የክረምት የቅርጫት ኳስ ውድድር በብስራተ ገብርኤል ትምህርት ቤት መካሄድ ጀመረ። አራተኛው ናፍቆት የድሬዳዋ ሳምንት ከሐምሌ 21 አንስቶ በስፖርታዊ ፌስቲቫል እንዲሁም በተለያዩ ሁነቶች በድምቀት እየተከበረ ሲሆን በዛሬው ዕለትም ባህሉን አስመልክቶ የተዘጋጀው የቅርጫት ኳስ ውድድር ተጀምሯል። በዚህ በማስጀመሪያ መርሃ ግብር ላይ የተገኙት የድሬዳዋ አስተዳደር ወጣቶችና ስፖርት ኮሚሽን የስፖርት ማስፋፋትና ልማት ዳይሬክቶሬት ዳይሬክተር አቶ ኢብሳ ዱሪ ውድድሩ የናፍቆት ድሬን ምክንያት በማድረግ የተጀመረ መሆኑን ገልጿል። በቅርጫት ኳስ ጠንካራና ችሎታ ያላቸውን ስፖርተኞች ለማፍራት እንደዚህ አይነት ውድድሮች ከፍተኛ ጠቀሜታ እንዳላቸው ጠቁሟል። አቶ ይብሳ አያይዘውም ውድድሩ በአምስት ቡድኖች መካከል እንደሚካሄድ እንዲሁም እስከ ሐምሌ 27 2017 ዓ.ም ድረስ እንደሚቆይም አመላክቷል። የአስተዳደሩ ዲያስፖራ ጉዳዮች ማስተባበሪያ ጽሕፈት ቤት ኃላፊ አቶ ቢኒያም ግርማይ በበኩላቸው ናፍቆት ድሬ ባህል የድሬዳዋ ተወላጆችን፣ ወዳጆችንና ደጋፊዎችን በአንድ ላይ ማሰባሰቡን ገልጿል። በዓሉን ምክንያት በማድረግም የሚካሄደው ስፖርታዊ ውድድሮችም ለድሬዳዋ ስፖርት እድገት ከፍተኛ አስተዋጽኦ እንዳላቸውም አቶ ቢኒያም አያይዞ ተናግሯል። ይህ ናሁ ቴሌቪዥን ነው። ክቡራትና ክቡራን ተመልካቾቻችን፣ ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አደርሰናል። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የተለያዩ የወሬ ምንጮች የተሰናዱትን ስፖርታዊ ዜናዎች ወደ እናንተ እናደርሳለን። አሁንም ቆይታችሁን ከኛ ጋር በማድረግ አብራችሁ እንድትዘልቁ እንጋብዛለን።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተናፋቂዎቹ ታላላቆቹ የአውሮፓ ሊጎች ሊጀመሩ ጥቂት ቀናቶች ብቻ ቀርተውታል። ክለቦች ደግሞ ከወዲሁ የአቋም መፈተሻ ጨዋታቸውን በተለያዩ ዓለማት እያከናወኑ ይገኛሉ። በዛሬው ዕለት ከተደረጉ የአቋም መፈተሻ ጨዋታዎች መካከል የበርካታ የእግር ኳሱን አፍቃሪያንን ቀልብ የሳቡት ሁለቱ የእንግሊዝ ባላንጣዎቹ አርሰናልና ቶተንሃም ሆትስፐርስ ያደረጉት ጨዋታ ተጠቃሽ ነው።
ለዋንጫ ክብር እንደሚደረግ ፍልሚያ አሊያም ወሳኝ 3 ነጥብ ለማግኘት እንደሚከወን ትንቅንቅ በበርካታ የእግር ኳሱ አፍቃሪያን ዘንድ ተጠብቆ የነበረው የቶተንሃም ሆትስፐርስና የአርሰናል የሰሜን ለንደን ደርቢ የአቋም መፈተሻ ጨዋታ በቶተንሃም ሆትስፐርስ አሸናፊነት ተጠናቀቀ። ከእንግሊዝ ውጪ ለመጀመሪያ ጊዜ በሆንግ ኮንግ ካይቶክ ስፖርት ፓርክ ስቴዲየም የተደረገውን የደርቢ ፍልሚያ ስፐርሶች 1-0 በሆነ ውጤት ማሸነፍ ችሏል። ተመጣጣኝ ፉክክር በታየበት በዚህ የወዳጅነት ጨዋታ ነጭ ለባሾቹን ለድል ያበቃቸውን ብቸኛ ጎል የመጀመሪያው ግማሽ 45 ከመጠናቀቁ አስቀድሞ ሴኔጋላዊ ኢንተርናሽናል ፓፔ ሳር የመድፈኞቹ ግብ ጠባቂ ዳቪድ ራያ የሰራውን ስህተት ተጠቅሞ በግሩም ሁኔታ አስቆጥሯል። በዚህ ጨዋታ ላይ በመድፈኞቹ በኩል የክለቡ አዲሱ ፈራሚ ቪክቶር ዮኬሬሽ ከተጠባባቂ ወንበር ላይ በመነሳት ተቀይሮ ገብቶ የመጀመሪያ ጨዋታውን ማከናወን ችሏል። አርሰናል ከዚህ ቀደም በወዳጅነት ጨዋታ ዋትፎርድን፣ ኤሲ ሚላንና ኒውካስል ዩናይትድን በገጠመበት ጨዋታ ሶስቱንም በአሸናፊነት መወጣት መቻሉም የሚታወስ ነው። በተመሳሳይ የዛሬውን ጨዋታ በአሸናፊነት ማጠናቀቅ የቻሉት ስፐርሶች በወዳጅነት ካደረጓቸው አራት ጨዋታዎች የዛሬው ሁለተኛው ድላቸው ሆኖ ተመዝግቦላቸዋል። በቀጣይ አርሰናል ወደ እንግሊዝ በመመለስ በኤምሬትስ ካፕ ከሁለቱ የስፔን ክለቦች ቪላሪያልና አትሌቲክ ቢልባኦ ጋር የሚጫወት ይሆናል።
ክቡራትና ክቡራን ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ነው። የዜናችን የመጨረሻው ምዕራፍ ላይ ደርሰናል። ዝውውርን መሰረት ያደረጉና ሌሎች ተያያዥ ጉዳዮችን የቃኘንበትን አጫጭር መረጃዎችን ወደ እናንተ አድርሰን እንመለሳለን። ተከታትለን እንመለስ።
አስቀድሞ ይጫወትበት በነበረው የጣሊያኑ ክለብ አታላንታ ላይ ሳለ ያስመለክት የነበረውን አስደናቂ ብቃቱን ይደግማል በሚል እሳቤ ከበርካታ ታላላቅ ክለቦች ጋር ተጫርቶ የእንግሊዙ ክለብ ማንቸስተር ዩናይትድ ዴንማርካዊውን የፊት መስመር አጥቂ ራስመስ ሆይሉንድን ቢያስፈርመውም ላም ሳት ወለደች ሆኖበት ተቸግሯል። ለሌላ ክለብ አይሸጠው ፈላጊዎቹ የተረጋገጠ የዝውውር ሂሳብ አላቀረቡ። በክለቡ ለማቆየት ደግሞ ተጫዋቹ በተጠበቀው ልክ ውጤታማ ሆኖ አለመገኘቱ ትልቅ ፈተና እንደሆነበት በመዘገብ ላይ ነው። የ22 ዓመቱ ተጫዋች በበኩሉ በመጪው አዲሱ የውድድር ዘመን በክረምቱ የተጫዋቾች የዝውውር መስኮት ክለቡን ከተቀላቀሉ አዳዲስ ፈራሚዎች ጋር በመፋለም ቦታውን አስከብሮ ለመጫወት ትልቅ ውጥን እንደሰነቀ በመግለጽ ላይ ነው። ተጫዋቹ በውድድር ዓመቱ በሊጉ ባከናወናቸው 32 ጨዋታዎች ላይ አራት ግቦችን ብቻ ከመረብ ማሳረፉ የቡድኑን አሰልጣኝ ሩበን አሞሪም ሰላም አልሰጣቸውም ተብሏል። ይህንንም ተከትሎ ተጫዋቹ ምንም እንኳን በክለብ ውስጥ የመቆየት ፍላጎት ቢኖረውም የዝውውር መስኮቱ ከመጠናቀቁ አስቀድሞ ዩናይትድ በመጠኑም ቢሆን ለተጫዋቹ ፍላጎት ላሳየው ዩቬንቱስ ከተሳካ በሽያጭ ካልሆነ ደግሞ በውሰት ለመስጠት ስለመወሰኑ በርከት ያሉ የመረጃ ምንጮች በመዘገብ ላይ ናቸው።
አሁንም በዝውውር መስኮቱ ላይ እያደረገ ያለውን የነቃ ተሳትፎ በማስቀጠል ላይ የሚገኘው የምዕራብ ለንደኑ ክለብ ቼልሲ አሁን እየወጡ ባሉ መረጃዎች ከሆነ ደግሞ ሆላንዳዊውን የፊት መስመር አጥቂ ጃቪ ሲሞንስን ከቡንደስሊጋው ክለብ አርቢ ሌፕዚግ ለማስፈረም በንግግር ላይ እንደሚገኝ ተዘገበ። የ22 ዓመቱ ተጫዋች ወደ ስታምፎርድ ብሪጅ እንዲመጣላቸው የቡድኑ አሰልጣኝ ኤንዞ ማሬስካ ፍላጎታቸው ላቅ ያለ ስለመሆኑ መረጃዎች በመዘገብ ላይ ናቸው። በዛሬው ዕለት በበርካታ የእግር ኳሱ አፍቃሪያን ዘንድ ተጠብቆ በነበረው የሰሜን ለንደን ደርቢ ወዳጅነት ጨዋታ ላይ ሽንፈት ያስተናገደው የአርሰናሉ አሰልጣኝ ሚኬል አርቴታ አሁናዊ የተጫዋቾችን ሁኔታ በተመለከተ አስተያየት ሰጥቷል። አስቀድሞ አዳዲስ ፈራሚዎቹ ቪክቶር ጆኬሬሽ እና እንዲሁም ክርስቲያን ሞስኬራ በጨዋታው ላይ ያሳዩት እንቅስቃሴ እንዳስደሰተው ገልጿል። በቀጣይም በፕሪሚየር ሊጉና በሌሎች የውድድር አይነቶች ላይ የሁለቱ ተጫዋቾች ሚና ላቅ ያለ እንደሚሆን ተስፋ አደርጋለሁ በማለት ተናግሯል። አያይዞም አሰልጣኙ በመጪው አዲሱ የውድድር ዘመን በተለይ በእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት መርሃ ግብር ላይ ወደ ኦልድትራፎርድ ስቴዲየም አቅንተው ማንቸስተር ዩናይትድን በሚገጥሙበት ጨዋታ ላይ የክለቡ ወሳኝ ወሳኝ ተጫዋቾች ከጉዳታቸው አገግመው ወደ ሜዳ ይመለሳሉ የሚል እምነት እንዳለውም ተናግሯል። ገብርኤል ማጋሌሽ፣ ካላፊዮሪና ቲምበር ለዚህ ጨዋታ ዝግጁ መሆናቸውን ተናግሯል። በቀጣዩ ሳምንት ነሐሴ 9 የተወዳጁ የእንግሊዝ ፕሪሚየር ሊግ የ2025/26 የውድድር ዘመን ጅማሮውን ሲያደርግ በመጀመሪያው ሳምንት ጨዋታ በኦልድትራፎርድ ስቴዲየም የሰሜን ለንደኑ ክለብ አርሰናል ከማንቸስተር ዩናይትድ ጋር የሚያደርጉት ተጠባቂ ጨዋታ ከወዲሁ ትልቅ ትኩረትን አግኝቷል።
ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሐሙስ ምሽት ሐምሌ 24 2017 ዓመተ ምህረት ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። ከዜናዎቹ ጋር ገዛይ እንዱላ ቆይታ አድርግ ያለው። ተወዳጅ የናሁ ቴሌቪዥን ተጨማሪ ፕሮግራሞችን ለመከታተል በዲኤስቲቪ 481 ላይ ታገኙናላችሁ። ከዛ ባለፈ ደግሞ በተለያዩ የማህበራዊ ሚዲያ አማራጮች በመላው ዓለም እየደረስን እንገኛለን። በተለይ ዩቲዩብ ቻናላችን ከ383 ሺህ በላይ ተከታዮች አሉት። ይህንን ቻናል like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ ከወዲሁ እንጋብዛችኋለን። መልካም ምሽት ይሁንላችሁ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።